ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فنحمد الله عز وجل الذي من علينا فهدانا وأطعمنا وسقانا وكل بلاء حسن أبلانا. ثم نشكر لأخينا الأستاذ الشيخ أبو عبد الله مصطفى بن فارس حفظه الله، القائم على هذا المسجد، القائم على هذه الدار وعلى هذه الدعوة. شكر الله له جهوده وشكر الله له ترحيبه. ثم أشكر لكم جميعا حضوركم. አላህን ከማመስገን በመቀጠል ወንድማችን ሼክ አቡ አብድላህ አላህ ኸይር ጀዛ ይክፈለው። እዚህ ቦታ ላይ በማስተማር ሙስሊሞችን በመጥቀም ወንዶችንም ሴቶችንም ህፃናትንም ቁርአን በማስቀራት በማሳፈዝ ኡመተል እስላምን የሚጠቅማቸውን ኸይር ለማስተማር ብዙ አገር አቋርጦ ብዙ ቤተሰቦችን ትቶ እዚህ ቦታ ላይ የተገኘው ወንድማችን አላህ ሱብሓነሁ ወተዓላ ኸይር ጀዛ ይክፈለው። አላህ በረካ ያርግለት በዕልሙም በዳዕዋውም በድካሙ። እንዲሁም እዚህ ቦታ ላይ ያደረገው መግቢያ ንግግር የሚያሳየው ወንድሞቹን መውደዱ መተናነሱ ነው። ወይላ እኛም እንደምታውቁት ጡላብ ልዕልም ተማሪዎች ነን። ዲን እንማራለን። አላህ ባገራልን ነገር እንመክራለን። ከዚህ የተሻገርን አይደለም። አላህ ሱብሓነሁ ወተዓላ ተጠቃሚዎች ያድርገን በምንናገረውም በምንሰማውም ሁላችን። ወኢን ካነ ሚን ነሲሐ በዚህ አጋጣሚ መመካከር የምንፈልገው ነገር ቢኖር አንድ ሐዲስ ነው ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መስማት፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መሐፈዝ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ መቀማመጥ ትልቅ ፈድል አለው፣ አላህ ዘንድ ትልቅ ደረጃ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። ነضر አላሁ እምረአን ሰሚዐ ሚና ሐዲሰን ፈሐፊዘህ ሐታ ዩበልገሁ ገይረህ ፈሩበ ሓሚል ፊቅህን ለይሰ ቢፈቂህ ወሩበ ሓሚል ፊቅህን ኢላ መን ሁወ አፍቀህ ሚንሁ አሉ። አላህ ፊቱን ያብራለት አሉ። ፊቱ ላይ ኑር አላህ ያድርጋል። ነድረት ነዒም ጀነትን አላህ ይወፍቀዋል። ማን ከኛ አንድ ሐዲስ የሰማ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኔ አንድ ሐዲስ ሰምቶ ሐፍዞ ለኡማ ያስተላለፈ አላህ ፊቱን ያብራለታል። የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚሰማ ሰው ፊቱ ላይ ኑር አለ። ምንም አይነት መልክ ቢሆን ቀልቡ ላይ አላህ ኑር ያደርግለታል። የነብዩ ሰለላሁ ዐለይሂ ወሰለም ዱዓ ስለሆነ፣ ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስን መቀማመጥ ማለት ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸውን ከሚማማሩ ሰዎች መቀማመጥ ማለት ነብዩን ሰለላሁ ዐለይሂ ወሰለም እንደ መቀማመጥ ነው። አህሉል ሐዲስ ሁሙ አስሓቡ ነቢይ ወኢን ለም የስሐቡ ነፍሰሁ አንፋሰሁ ሰሒቡ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚያፍዙ የሚሰሙ ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው። ነፍሳቸውን ባይደርሱባቸው ነቢያችን ሰለላሁ ዐለይሂ ወሰለም ላይ አንፋሳቸውን ግን አግኝተዋል። ሐዲሳቸውን ግን ሰምተዋል። ምክራቸውን ግን ይሰማሉ። ትእዛዛታቸውን ግን ይሰማሉ። ክልከላቸውን ግን ይከለከላሉ። ለዛ ነው ሰሃቦች ረዲየላሁ ዐንሁም አንድ ሰው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሲሉ በጥሞና ያዳምጡ ነበር ለመጠቀም። ሙእሚን የሆነ ሰው ከኸይር አይጠግብም። ትላንት ሰምቻለሁ አይልም። በል ለዐለ አልከሊመተ አለቲ የንፈዑኒ ላህ ቢሃ ማ ሰሚዕቱሃ ልትሆን ትችላለች። ያቺ አላህ እኔን የሚጠቅመኝ የሆነችው ሐዲስ አልሰማኋትም እስካሁን። ትላንት በሰማኸውን አላህ የሚጠቅመህ፣ ዛሬ በሰማነውን አላህ የሚጠቅመን፣ ኹጥባ ላይ በሰማነውን አላህ የሚጠቅመን፣ ማታ በምንሰማውን አላህ የሚጠቅመን አናቅም። ስለዚህ ሁሌም ለሐዲስ መስገብገብ አለብን። በአላህ የሚያስታውሰንን ሰው አላህ ሲያገራለን። ቁርአን ሐዲስን የሚያስታውስ ወንድም አላህ ሲያገራለን።
ቁርአን ምንቀራበት፣ ሐዲስ ምንቀራበት፣ ቃል አላህ ቃል ረሱል ምንሰማበት ቦታ አላህ ሲያገራልን 1400ኛው ሂጅሪ ከዛ በኋላ ላይ ይሄ የአላህ ክብር ከራማ መሆኑን አውቀን መጠቀም መቻል አለብን። ዱንያ ጠፊ ነች። ያው እንዲሁ ተለይተነው ነው የምንሄደው። ከኛ ጋር ቀብር የሚገባው ይሄ ለአላህ ብሎ መቀማመጥ ነው፣ መስዋዕትነት መክፈል ነው ለአላህ ዲን። ሰለፎች እንዲህ አልነበሩም እኮ፣ እንዲህ መቀማመጥ ላይ ብቻ ሳይሆን መስዋዕትነት የሚከፍሉት አንድ ሐዲስ ለመስማት የአንድ ወር ጉዞ ይጓዛሉ። ግመል ገዝተው አደልበው ይወጣሉ። አንድ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ለመስማት፣ አንድ የነቢዩ ሰለላሁ ዐለይሂ ወሰለም ምክር ለመስማት። ስለዚህ ቀልባችንን ሰብስበን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምንድን ነው የምንሰማው? ሐዲስ ማዕቅል ብን የሳር ላይ መተዋወስ የፈለግነው ሐዲስ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يا ابن آدم يقول الله تعالى አላህ እንዲህ ይላል አሉ። ሐዲስ አልቁድሲ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብለዋል ብሎ ያስተላለፉት፣ ወኢላ የነቢዩ ንግግር ሰለላሁ ዐለይሂ ወሰለም ሁሉም ከአላህ ዘንድ ነው። وما ينطق عن الهوى إلا وحي يوحى። ነቢዩ ሰለላሁ ዐለይሂ ወሰለም ግን ሲጠነክር ጉዳዩ ቀጥታ ጅብሪል አላህ እንዲህ ብሏል ብሎ ያላቸውን ሲያስተላልፉ ቃል አላሁ ተዓላ አላህ እንዲህ አለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የተናገረው ነው፣ ቁርአን ላይ ባይኖርም ይሄ ሐዲስ ማለት ነው። የብነ አደም አለ አላህ፣ የአደም ልጅ ሆይ አለ። ይሄ ሁላችንም እኛን የሚመለከት ነው። የብነ አደም ተፈረግ ሊዒባደቲ አምለኡ የደይከ ሪዝቃ ወአምለኡ ቀልበከ ጊና። የብነ አደም ላ ተባዓድ ዐኒ አምለኡ የደይከ ሹግለን ወአምለኡ ቀልበከ ፈቅራ። ሐዲሱን ሰሒህ ማ አዕዘመሁ ሚን ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንዲህ ይላል አሉ፣ የአደም ልጅ ሆይ ይላል አላህ፣ ተፈረግ ለዒባደቲ እኔን ተገዛ፣ ለዒባዳዬ ቦታ ስጥ፣ ለሰላት ቦታ ስጥ፣ ለጾም ቦታ ስጥ፣ ለሰደቃ ቦታ ስጥ። አላህ ያዘዘበትን ነገር ስትታዘዝ ደስ ይበልህ፣ ቦታ ስጠው። ትልቅ ነገር ነው የፈጸምከው። ክፍትነት አይምሰልህ አላህን መታዘዝ፣ ባዶነት አይምሰልህ። የአላህ ቤት ላይ ተቀማምጦ መመካከር ይሄ ዒባዳ ነው። ይሄ አላህን ውዴታ የሚያስገኝ ነገር ነው። ይሄ የአላህ ዲን ላይ መቀማመጥ ነው። ይሄ መላኢኮች የሚካፈሉበት መጅሊስ ነው። ይሄ የአላህ ረሕመት የሚወርድበት ነው። ይሄ እርጋታ የሚገኝበት ነው። وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰዎች የአላህ ቤት ላይ አይቀማመጡም ቁርአን እየተማማሩ፣ ሐዲስ መማማር ቁርአንን ከመማማር እነዚህ ነገራቶች ቢያገኙ እንጂ አንደኛው ከአላህ ዘንድ ሰኪና አላህ ያደርግባቸዋል። ልባቸው ላይ ሰኪና አለ። መስጂድ የሚያዘወትሩ፣ ለሰላተል ጀማዓ ደርስ የሚሰሙ፣ ቃል አላህ ቃል ረሱል ሁሉን እርግፍ አድርገው የአላህ ቤት ላይ የሚቀማመጡ ሰዎች አንደኛው የሚሸለሙት ከአላህ ዘንድ ሰኪና እርጋታ ቀልባቸው ላይ ያርፋል። ወገሽየቱም ረሕማ ከአላህ ዘንድ የሆነ ረሕመት ያካብባቸዋል። የአላህ ረሕመት ላይ ነው የሚቀማመጡት። ወሐፈትሁም ልመላኢከ መላኢኮች ያጅቧቸዋል። ከዚህ ሁላ የበለጠው ወዘከረሁም ላህ ፊመን ዐንደህ አላህ እዙ ዘንድ ያሉ መላኢኮች ዘንድ ያወሳቸዋል። ተመልከቱ የኔ ባሮቼ ስራ ትተው፣ ሀጃቸውን ትተው፣ ቤተሰባቸውን ትተው፣ ጭንቀት ሀሳብ የሚሆንባቸውን ነገር በስተጀርባ አርገው መስጂድ ውስጥ ቁጭ ብለው እኔን የሚያወሱ ሰዎች አሉ። እኔን የሚያወሱ ባሮች አሉ። ወዘከረሁም ላህ ፊመን ዐንደህ አላህ ዘንድ ባለው ያውሳቸው። ነቢያችን ሰለላሁ ዐለይሂ ወሰለም አላህ የአደም ልጅ ሆይ ይላል፣ ተፈረግ ለዒባደቲ ለዒባዳዬ ቦታ ስጥ። ክፍያውስ ዱንያ ላይ አላህ ጀነቱን ያሳይሃል። አላህን ስትገዛ፣ ለዲን ቦታ ስትሰጥ፣ ለቁርአን ቦታ ስትሰጥ፣ ልጆች ቁርአን ሲቀሩ ሲሐፍዙ፣ ባለቤት ቁርአን ስትቀራ ስታፍዝ፣ ደርስ ስትሰማ፣ ሳሌህ የሆኑ ሴቶችን ስትቀማመጥ በረካ ያላት ሴት ትሆናለች። ሲጀመር አምጣ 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 አይደለም ሁሌ በል አልሐምዱሊላህ ከተገኘ አልሐምዱሊላህ በረካ ነው። በሐላሉ ታከፋፍላለች። ካልተገኘ ሰብር ነው። ምሰጣት ነገር በረካ ነው። ሐራም ቦታ አትሄድም። እንደነ እከሌ አትኖርም። አላህ እንዳኖራት በበረካ ትሆናለች። የበረካ ቤት ይሆናል። የቁርአን ቤት ከሆነ፣ የዕልም ቤት ከሆነ፣ የዲን ቤት ከሆነ።
ከዒባዳ አትራቅ። የአደም ልጅ ሆይ ከዒባዳ አትራቅ ይላል አላህ። أملأ يديك رزقا፣ እጅህን ርዝቅ ሞላልሃለሁ። አላህ እጅህን በረካ ያደርገዋል። አላህ እጅህን ርዝቅ ያደርገዋል። አላህን ስትፈራ። ብዙ ሰዎች ስላጭበረበሩ የሚያልፍላቸው ይመስላቸዋል። ስራ ይጀምራሉ፣ ማጭበርበር፣ ይነግዳሉ፣ ማታለል። አላህ ስልጣን ይሰጣቸዋል፣ ማጭበርበር ነው፣ ጉቦ ነው። ግን አያውቁም ይሄን ነገር ባረጉ ቁጥር ሁላ ከአላህ ስብሓነሁ ወተዓላ እንደሚርቁ፣ አላህ እንደሚያስቆጡ። አላህም ቢፈሩ ግን በትንሹ ከስብ አላህ ርዝቅ ይሞላላቸዋል እጃቸውን። ከዚህ የበለጠ ደግሞ ሀብት አለ። ወአምላኡ ቀልበከ ጊና፣ ቀልብህን ደግሞ ሀብት፣ የቀልብ ሀብት ታውቃላችሁ። ይሄ ሰው በገንዘቡ አያገኘውም። ይሄ ሀብት በስልጣን አይገኝም፣ በስም በዝና አይደለም። አላህ የቀልብ ሀብት ከሰጠህ ሀብታም ነህ አንተ፣ እጅህ ላይ ብዙ ባይኖርም። قال النبي صلى الله عليه وسلم ليس الغنى عن كثرة العرض ولكن الغنى غنى النفس። ሀብት ማለት ይዞታህ ስለበዛ አይደለም፣ በስምህ ያለው ንብረት ብዙ ስለሆነ አይደለም፣ ባንክ ላይ የተቀመጠው ቁጥር ብዙ ስለሆነ አይደለም። ጊና ብሎ ማለት አሉ ጊና ነፍስ፣ የነፍስ የቀልብ ሀብት ነው። አላህ ቀልብህን ሀብታም ካረገልህ አላህ ሀብታም ያርግልንና እጅህ ላይ የገባ ሁሉም መብቃቂያ ይሆናል። ከሰው የተሻለ ነው የምትኖረው። እንደ ሰው አትስገበገብም፣ እንደ ሰው አትበሳጭም። እንደ ሰው ወጣ ወረደ፣ ጨመረ፣ ቀነሰ ጭንቀት አላህ ያነሳልሃል። በቀልብህ መብቃቃት። الذي يرزقك في الرخص يرزقك في الغلاء። ያ አላህ ነፍስያህን የፈጠራት ኑሮ ሳይወደድ የሚረዝቃት አላህ ጣራም ይድረስ አላህ ስብሓነሁ ወተዓላ ይረዝቃታል። قيل لبعض السلف غلت الأسعار፣ ለከፊል ሰለፎች ኑሮ እኮ ተወደደ ተባለ። እቃ ጨመረ፣ ናረ፣ ሁሉም ነገር እጥፍ። قال ما علي تكون الحبة ب1000 دينار፣ ቢፈልግ አንድ ገብስ 1000 ዲናር ይግባ አለ። ምን አለብኝ? ያ በርካሽ ጊዜ የሚረዝቀኝ አላህ ሲወደድ ይረዝቀኛል። እኛ እኮ ዱንያ መፍራት ነው ብዙ ጊዜ፣ የርዝቅ ሀም ገም ነው ከዲን የሚያወጣ። ግን ከተጻፈልን ውጭ አንበላም። የተጻፈችን ሳታልቅ አንሞትም። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። አላህን የሚፈራ ሰው አላህ መውጫ ያደርግልሃል። ከጭንቀቱ፣ ከሐሳቡ፣ ከመከራው፣ ከቤት ክራዩ አላህ መውጫ ያደርግልሃል። ባላሰብከው መልኩ አላህ ይረዝቃል። አንተ ምን ታውቃለህ? ሂሳብ አትስራ። አላህ ባላሰብከው ብሎሃል። ድክመትን ወቅ። ወይላ አላህ የሚሰጥህን ባለቤት ርዝቅ አድርጎ ሊሰጥህ ይችላል። ርዝቅ ትሆናለች እሱ። አንተ ድህነትን ፈርተህ ርዝቅህን ትገፋለህ። አንዳንድ ሸይጣን ይመጣና ካገባህ ልደሃይ ነው፣ ስለዚህ ሐራም ቦታ ዋል ይልሃል። አላህ ርዝቅ ነበር የሚያመጣልህ፣ አንተ ትመልሳለህ። ከወለድክ ልጅ ከመጣ ልትሞት ነው ልታጣ ነው ይልሃል። አንተ አላወክም። አላህ ርዝቅህን በዛ በኩል ሊከፍተው ፈልጎ በረካ ምን አላህ ስብሓነሁ ወተዓላ። አሸይጣን አለ
الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم።
ሸይጣን በድህነት እያስፈራራ ዝሙት ስሩ ይላችኋል። በድህነት እያስፈራራ በድሉ ሰው ይላችኋል። በድህነት እያስፈራራ አስጸያፊ ቦታ እንድትውሉ ያደርጋችኋል።
والله يعدكم مغفرة منه وفضلا።
አላህ በምህረቱ አላህ ያብቃቃችኋል አትፍሩ። አላህ ይረዝቃችኋል እናንተም ልጆቻችሁን ዝርያችሁንም።
إن يكونوا فقراء يغنهم الله من فضله።
ድሆችም ቢሆኑ ዳሯቸዋል። አላህ ባሮቻችሁን ያላገቡ ሴቶቻችሁን ዳሯቸው። ድህነት ነው የምትፈሩት? አይ ያሌለው አትዳሩ አይደለም አለ። እሱ ነው ቃል የገባው። እናንተ የታዘዛችሁትን ፈጽሙ። መብቃቃቱ እኔ ነኝ ማብቃቃቸው።
يغنهم الله من فضله።
አብዛኛው ሰው ድሃ ነበር፣ ሲያገባ ነው ሀብታም የሆነው። አብዛኛው ሰው አንድ ልጅ እያለው ምስኪን ነበር። 10 ልጆች ሲሆኑ ሀብታም ሆኑ። አላህ አሰፋለት።
ወደ አላህ ከተቀጣጨህ በረካ ታገኛለህ። የቀልብ ሀብታም ትሆናለህ። ወላሂ ተመልከቱ፣ ይህ ሐዲስ አስፈሪ ነው። ቢገባን ብንገነዘብ ወደ ህይወታችን ብናመጣው። يا ابن آدم تفرغ لعبادتي أملأ يديك رزقا፣ እጅህን ሪዝቅ አድርገዋለሁ። ሪዝቅ ነው እንጂ ድካም አይደለም የተባልከው። ብዙ ላደክም ትችላለህ፣ ግን ትረዘቃለህ።
وأملأ قلبك غنى፣
ቀልብህን ደግሞ መብቃቃት የተባለ ነገር ሞላልሃለሁ አለ አላህ። የቀልብ ሀብታም አደርግሃለሁ።
يا ابن آدم لا تباعد عني፣
የአደም ልጅ ሆይ ከኔ አትራቅ ይላል አላህ። ና እያለህ ነው፣ ወደ ረሕመቱ ና፣ ወደ ርዝቁ ና፣ ወደ ጀነቱ። አላህ በሩን እየከፈተ እየጠራ ነው።
لا تباعد عني፣ ለምን ከሰላት ትርቃለህ? حي على الصلاح، حي على الفلاح፣ ኑ ወደ ሰላት
እየተባለ ትሸሻለህ። ና ወደ ፈላህ እኮ ነው የተባለው።
ና ወደ ነጃህ ነው። ና ወደ ጀነት ነው። ና ወደ አላህ ረሕመት ነው። ወደ አላህ ሪዝቅ ነው።
لا تباعد عني፣ ከኔ አትራቅ የአደም ልጅ ሆይ ይላል። أملأ يديك شغلا፣ እጅህን ድካም ልፋት ሞላለህና፣ وأملأ قلبك فقرا፣ ቀልብህን ድህነት ሞላብሃለሁ። ሁሌም ትሮጣለህ፣ ሁሌም ድሃ።
ብዙ ትቆጥራለህ፣
ድሃ ነህ።
ብዙ ነገር ባጠገብህ ያልፋል፣
አትበላውም።
ብዙ ትሰበስባለህ፣
አታገኘውም። የአላህ ንግግር እኮ።
أملأ قلبك غنى፣
ቀልብህን መብቃቃት ወደ እሱ ስትቀጣጭ የቀልብ ሀብታም ትሆናለህ። አያስጨንቅህም። ወላሂ ብዙ ከሚቆጥሩት የተሻለ ነው የምትኖረው አንተ አላህን መፍራት ካለ ቤትህ፣ ሐያትህ፣ ባለቤትህ፣ ልጆችህ የተሻለው ነው። ምንም አልጎደለህም ከዱንያ። በል እየተብቃቃህ ጡማእኒና እያገኘህ ገና የአኼራውን ጀነት ትከጅላለህ፣
የአኼራውን ረሕመት ትከጅላለህ።
አላህ እኮ ኸላስ ዱንያ ላይ ተቸጋገሩ ተቸጋገሩ አፈር ጋጡና አኼራ ላይ ጀነት አለላችሁ ቢባል አቅለኛ ሰው ለአኼራችን ብለን ዱንያ ላይ አፈር መጋጥ ነበረብን። እንዲህ ግን አይደለም ያለን አላህ።
ዱንያ ላይ ወደ እኔ ተቀጣጩ አብቃቃችኋለሁ፣
ረዝቃችኋለሁ፣ በረካ አረግላችኋለሁ፣ ልጆቻችሁን አስተካክልላችኋለሁ። ላኪን የአደም ልጅ ቀልብ ከደረቀ ነስአሉላህ ሰላም ወልዓፊያ። ቀልብ ውስጥ የዱንያ ውዴታ ብቻ ከገባ ሀም ገም ቤት ውስጥ ገብቷል። አንተ ይሻለኛል የምትለው ሰው የተሻለ ገቢ አለው የምትለው ይሄን ያህል ይገዛል፣ ይሄን ያህል መሬት አለው፣ ይሄን ያህል ንብረት አለው፣ ይሄን ያህል ቦታ፣ ይሄን ያህል ይጭናል ያወርዳል፣ ይሄን ያህል ላኪን ቤቱ ጀሀነም ነው። ነስአሉላህ ሰላም ወልዓፊያ። በረካ የለም፣ ቢስሚላህ የለም፣ አልሐምዱሊላህ የለም፣ መሐባ ፍቅር የለም ቤት ውስጥ። አላህ ተዋግቶታል በሁሉም በኩል ሐራሙን ስለሚያግበሰብስ አላህን ስላልፈራ ለዱንያ ብቻ ስለተቀጣጨ። ተመልከቱ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉ ሐዲስ ዘይድ ብን ታቢት ሙተዋትሩ ላይ
من كانت الدنيا همه فرق الله عليه شمله وجعل فقره بين عينيه ولم يأته من الدنيا إلا ما كتب له ومن كانت الآخرة نيته جمع الله عليه شمله وجعل غناه في قلبه
وأتته الدنيا وهي راغمة። ዱንያ ጭንቀቱ የሆነች ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም። መጠንቀቅ የአደገኛ በሽታ ነው። ዱንያ ጭንቀታችን ከሆነ አባት እናቶቻችን እንቆርጣለን ለዱንያ ብለን፣ ዘመዳችን እንቆርጣለን ለዱንያ ብለን፣ ሁሉንም ወዳጅ ትለያለህ ለዱንያ ብለን፣ ሰላት ትተዋለህ ለዱንያ ብለን፣ ከሰላተል ጀማ ወደ ኋላ ትቀራለህ። ለምን? ለዱንያ ብለህ። በአጠቃላይ በዱንያ አኼራን ገዛ ማለት ዱንያህን አውሸትክ ማለት ነው። ዱንያ ጭንቀቱ የሆነ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚወደው የሚጠላው ዱንያው ነው። የሚያድረው ሀም ገሙ ዱንያው። የአኼራው ነገር አላስጨነቀውም። የዲኑ ነገር አላስጨነቀውም። ቤት ነብዩ ሰለላሁ ዐለይሂ ወሰለም ዱዓቸው ዲናቸውን አላህ እንዲጠብቅላቸው ነበር ዱዓ የሚያደርጉት።
اللهم بارك لي في ديني الذي هو عصمة أمري وفي دنياي التي فيها بلاغي أو معاشي وفي آخرتي التي إليها مصيري. اللهم اجعل الحياة زيادة لي في كل خير واجعل الموت راحة لي من كل شر
ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓቸው ጌታዬ ሆይ በዲኔ በረካ አርግልኝ፣
ያ የሆነው ዲኔ የሁሉም ጉዳይ መስተካከያ መጠበቂያ የሆነው ዲኔን በረካ አርግልኝ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ዱንያዬ ላይ በረካ አርግልኝ፣ መዳረሻዬ ድልድይ መሰላል ለአኼራ የሆነችው እንጂ እሷን ራሷ አኼራ አርገ ልትይዛት አይደለም። وفي آخرتي التي إليها مصيري አኼራዬ ላይ መግቢያዬ የሆነችው አኼራዬ ላይ በረካ አድርግልኝ። واجعل الحياة زيادة لي في كل خير እስካኖርከኝ ዱንያ ላይ ይላል ህይወቴን ሁሉም ኸይር ነገር ላይ የሚጨምርበት አድርግልኝ እንጂ ህይወቴን ብቻ አርዝሞ አይደለም ሰዎች እንደሚሉት። خيركم من طال عمره وحسن عمله وشركم من طال عمره وساء عمله። ከእናንተ ኸይረኛችሁ እድሜው ረዝሞ ስራው ያማረ ነው። ይሄ ኒዕማ ነው። አላህ ረጅም እድሜ ከጥሩ ስራ ከሰጠ ይሄ ኸይር ነገር ነው። ካልሆነ አጭር እድሜ ከጥሩ ስራ ይሻላል። እድሜ ብቻ አይጠየቅ። ሐያት ሳሊሓ። ሸረኛችሁ ማለት እድሜው ረዝሞ በመጥፎ ነገር እድሜውን ያበላሸ ሰው። እድሜው ይጨምራል እንደ መብሰል፣ አላህን እንደ መፍራት ከአላህ እየራቀም ይሄዳል። ሰለላሁ ሰላም ወዓፊያ። واجعل الحياة زيادة لي في كل خير ሐያቴን ሁሉም ኸይር የሚጨምርበት አድርግልኝ። واجعل الموت راحة لي من كل شر ሞቴን ደግሞ ከሁሉም ሸር የምገላገልበት አድርግልኝ። ሐያቴን ኸይር የሚጨምርበት ሞቴን ከሸር ነገር ማርፍበት ከዱንያ ሀም ገም ረፍት አድርግልኝ። የሞተ ሰው እከሌ አረፈ አይባልም። ይሄ ስህተት ነው። ሰዎች አርፈዋል። ምን ያሳውቅሃል? ጀሀነም ሊሆን ይችላል። ያረፈውማ ማን ነው? በዚህ ዱዓ ነው። ዱንያ ላይ በኸይር የኖረው ሰው ይሄ አርፏል። ዱንያ ላይ ሸር ላይ የኖረው ሰው አላህ ይጠብቀን፣ የከፋ ነው። ሐዲስ አቢ ቀታዳ አልአንሳሪ ላይ ነብዩ ሰለላሁ ሁለት ጀናዛ ሲያልፉ مستريح ومستراح منهم አሉ። አንደኛው አርፈዋል፣ ሁለተኛው ከሱ ሌሎች ነገሮች አርፈዋል አሉ። አንድ የሚገላገል አለ፣ አንዱ ደግሞ የሚገላገሉት አለ። قالوا يا رسول الله ما المستريح والمستراح منه፣ ማን ነው ሙስተሪሑ የሚገላገለው የሚያርፈው? وما المستراح منه ደግሞ ሌላው ደግሞ ከሱ ደግሞ ሰዎች የሚያርፉት የቱ ነው ተባሉ። قال العبد المؤمن يستريح من نصب الدنيا وأذاها። ሙእሚን ሳሊህ የሆነ ሰው ሲሞት ከዱንያ ሐሳብ፣ ጭንቀት፣ መከራ፣ ፈተናዋ ይገላገላል። ረፍት ነው ለሱ። አላህ ከነሱ ያደርጋል። አባታችንም አላህ ከነዛ ያደርጋቸው። ሁለተኛው المستراح منه ከሱ የሚገላገሉት العبد الفاجر፣ አላህ የማይፈራ ፋጅር ሰው ዱንያ ላይ ዛሊም የነበረ ሰው ሲሞት ግልግል يستريح منه العباد والبلاد والشجر والدواب ከሱ ሰዎችም አገርም እንስሶችም ሁሉም ከሱ ያርፋሉ። ይሄ እንድታውቁ ነው። ዱንያ ላይ አላህ የሚፈራ ሰው ሐታ መላኢኮች ይደሰቱበታል፣ ጂኖች ይደሰቱበታል፣ ሳሊሆች ጉንዳን ዱዓ ያደርግለታል። አሳ ነባሪ እንኳን አሳ ውስጥ ባህር ውስጥ ሆኖ ዱዓ ያደርጋል አላህን ለሚፈራ ለሳሊህ ሰው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት إن الله وملائكته وأهل السماوات والأرضون حتى الحيتان في بحرها والنملة في جحرها ليصلون على معلم الناس الخير። حديث أبي أمامة وأبي الدرداء حسن። ነቢያችን ሰለላሁ ዐለይሂ ወሰለም አላህና ሰማይ ላይ ያሉ መላኢኮች አሉ። ሰማይ ላይ ያሉትም ምድር ላይ ያሉትም ሳሊሆች በል ሰዎች ሁሉም እንስሶች ሐታ ባህር ውስጥ ያለውም አሳ አሉ ጉድጓድ ውስጥ ያለውም ጉንዳን ሳይቀር ሰዎችን ኸይር የሚያስተምሩ ሰዎች ላይ ሰላትን ያወርዳሉ አሉ። ምክንያቱም ሰዎች ሲስተካከሉ፣ ሰዎችን ወደ ኸይር ስትጣራ፣ ወደ ቁርአን ስትጣራ፣ ወደ ሐዲስ ስትጣራ፣ አላህን እንዲፈሩ ስትጣራ፣ ይሄ ዲን የሁሉም ነገር ሐቅ አለበት። የእንስሳውም ሐቅ ይጠበቃል፣ የሴትም ሐቅ ይጠበቃል፣ የጉንዳንም ሐቅ ይጠበቃል፣ የጎረቤትም ሐቅ ይጠበቃል፣ የዘመድ ሐቅ፣ የአባት የእናት የሁሉም ሐቅ ስለሚጠበቅ ይሄን የሚያስተምር ሰው ይወዱታል፣ ዱዓ ያረጉለታል፣ እስትግፋር ያረጉለታል። ሐታ ባህር ውስጥ ያሉ አሳዎችም ጉድጓድ ውስጥ ያሉ ጉንዳኖች። በተቃራኒው ፋጅር ከሆነስ፣ አጥፊ ከሆነስ፣ ዛሊም ከሆነስ አዛ ይሆናሉ ጉንዳኖችም ከሱ ሲሞት ከሱ ይገላገላል። ومن كانت الآخرة نيته ይሄ ዱንያው ጭንቀቱ የሆነ ሰው ነው። ምን አሉ? ዱንያ ጭንቀቱ የሆነ ሰው ጀዐለ አላህ ፈቅረሁ በይነ ዐይነይህ፣ ድህነቱን አይኖቹ መሃል ያደርግበታል። ብልጭታ ነው፣ ብዙ አለ ብዙ አለ እከሌ ምናምን ትላለህ፣ ግን ችግር ብቻ የሚያወራው ብሶት ብቻ ነው፣ ስቃይ ብቻ ነው፣ ድህነት ነው፣ ችግር ነው፣ ቤቱ መከራ ነው። ሁሌ ምሰማው ድስት ሲንጫጫ፣ ማንኪያ ሲወረወር፣ ሲፈነካከቱ ነው ምሰማው። ይሯሯጣሉ ቤት ውስጥ ሁሌ ልጆችም ቤተሰቡም ጭንቀት፣ በላ፣ መከራ፣ ሸይጣን፣ እብሊስ። ነቢዩ ሰለላሁ ዐለይሂ ወሰለም إذا دخل الرجل بيته وقال بسم الله قال الشيطان لا مبيت لكم، وإذا ذكر الله عند طعامه قال لا مبيت لكم ولا عشاء، وإذا لم يذكر الله عند دخوله قال أدركتم المبيت، وإذا لم يذكر الله عند طعامه قال أدركتم المبيت والعشاء اهنأوا أيها الشياطين። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ቤቱ ሲገባ ቢስሚላህ ብሎ ከገባ አላህ የሚፈራ ሰው፣ የዲን ሰው ነው፣ ለአኼራው የሚጨነቅ ሰው፣ ቤቱን በኪታቡ ሱና አላህ ባዘዘው መልኩ የሚያስተዳድር ትክክለኛ ወንድ ነው። ቢስሚላህ ብሎ ይገባል ቤት ውስጥ፣ ተመቸውም አልተመቸውም፣ ስራው ተሳካም አልተሳካም፣ ሀምም ገምም ሲገባ ቤቱ በዚክር ቢስሚላህ ብሎ ከገባ ሸይጣን ዞር ይልና ለሱ ግብረ አበሮቹ ለጫጩቶቹ ማደሪያ የላችሁም ሌላ ቦታ ፈልጉ ይላቸው። ምግብ ሲቀርብ ቢስሚላህ ካሉ لا مبيت لكم ولا عشاء፣ ዛሬ ማደሪያም የላችሁም እራትም የላችሁም ይላል። በዚክር ሲቆም ቤቱ ማለት ነው። አላህን ሳያወሳ ገና ሲገባ ደግሞ በሐራም ቤት የገባውስ፣ በገፍላ ቤት የገባውስ፣ በንትርክ በጭቅጭቅ ገና ሲገቡ ልጆች አንዱ ይፈርጣል፣ አንዱ ይወጣል፣ አንዱ ትራስ ውስጥ፣ አንዱ ያልጋ ስር ይደብቃል። ምክንያቱም አዛብ ነው። ቤት ከገባ እሱ በቃ ኢብሊስ በሰው ተመስሎ እንደመምጣት ማለት ነው። ቢስሚላህ የለም፣ ቢስሚላህ የለም። ሸይጣን ማደሪያ ያገኛችሁ ይባባላል። ሸይጣን ካንተ ጋር ገብቷል። መጀመሪያ ችግሩ እሱ ጋር ነው። ሁሉም ነገር ማይሳካል ለዛ አንተ በዚህ ስትል እሷ በዚህ ትላለች። ኑ ስትል ሁሉም ይሄዳል። እንኩ ስትል የሚቀበል የለም። ዝም በሉ ስትል ሚንጫጫል። እና ኢብሊስ ናቸው እኮ አንተ ልጆች ነው የሚመስሉ። ገብቷል ካንተ ጋር። أدركتم المبيت ማደሪያ አገኛችሁ ይላል ኢብሊስ። እንደገና ቢስሚላህ ካላለ ምግቡም ሲቀርብ አለ أدركتم المبيت والعشاء ማደሪያም አላችሁ እራትም እዚሁ ናችሁ። አንተ ቤት ኢብሊስ ይጋብዛል፣ ሰው ጂን ይጋብዛል፣ ሸያጢኖችን አንተ ቤት ያስገባል። አንተ ቤት አለኝ ብለህ እራት ትቀርባለህ፣ በረካው ይነሳል። ተመልከቱ፣ ከዲን መራቅ ጉዳቱን ምሳሌ ነው። ዱንያ ሀም ገሙ የሆነች ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም አላህ ድህነቱን ፊት ለፊት ያደርግበታል። ፈረቀ አላህ ዐለይሂ ጉዳዩ ብትንትኑ የወጣ ይሆናል። የቱን መሰብሰብ እንዳለበት አያውቅም። ሁሉም በዚህ በዛ ገብቶበት መያዝ መሰብሰብ አቸው። ሰዎች እኮ ይገረማሉ። የዱንያ ሰዎች ካያችሁ እንዴት ነው አስችሏችሁ እንዲህ የምትቀመጡት? ቆይ ቃል አላህ ቃል ረሱል ሲባል እኛ እኮ 24 ሰዓቱ ገና ሌላ 24 ሰዓት ቢጨመር በቀን አልቻልንም። ምን ይዘው ምን ለቀው? ለምንድን ነው ለአኼራችሁ ተጨንቃችሁ ነው መላይን ዓመት ገደቡ ማይታወቀው ዘላለማዊ ህይወት ለሱ እየሰራችሁ ነው የጠበባችሁ? አይደለም እኮ ለዚህች ለትንሿ እድሜ ነች እኮ ዱንያ። ምን እናድርግ? ግን ተመልከቱ፣ ጉዳዩ ተበታትኖ ወለም ያቲ ምን ዱንያ ኢላ ማ ኩቲበ ለክ፣ ከዱንያም የተጻፈለት እንጂ አይመጣውም አለ። የተጻፈ ስለተስገበገብክ የሚመጣ ርዝቅ የለም። إنها لن تموت نفس حتى تستوفي رزقها وأجلها فاتقوا الله وأجملوا في الطلب። አንድም የምትሞት ነፍስ የለችም ሪዝቋንና አጀሏን ሳትጨርስ አሉ። አላህን ፍሩና ጥሩን ጠይቁ፣ ከሐራሙ ራቁ። ሐራም ስትሰራ ተው ስትባል አትበል። አላህ ብዙ ሐላል አለው። ማን ነው አንተ ላይ ግድ ያደረገው ሐራሙ? አላህ ስንት ጠይብ አለው። ለምንድን ነው ኸቢሱ ብቻ ነው የምትለው? ስንት ሐላል ዙላል ከስብ አለ ንጹህ። ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ስለ ንግድ البيعان بالخيار ما لم يتفرقا فإن صدقا وبينا بورك لهما في بيعهما وإن كذبا وكتما محقت بركة بيعهما አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለት የሚሻሻጡ ሰዎች ምርጫ አላቸው እስካልተለያዩ ድረስ አሉ፣ አብረው እስካሉ። የሚፈለገው ትምህርት فإن صدقا እውነቷን ከተናገረ፣ ሐቁን ተናግሮ ከሸጠ፣ ሐቁን ተናግሮ ከገዛ ሳይዋሽ፣ وبينا ያለበትን እንከን ይሄ ይሄ አይሆንህም፣ ይሄ አለበት ከሆነ ውሰደው፣ ይሄ ይሄ አለበት ነግሮ ከፈለገ ይውሰድ፣ ከፈለገ አይውሰድ። አንተ ርዝቅህ ግን የተጠበቀ ነው። ስላልወሰደ ርዝቅህ አይጠበቅም። بورك لهما في بيعهما በእውነት ባለመደባበቅ ከተሻሻጡ አላህ ንግዳቸው ላይ በረካ ያደርግላቸዋል።
وإن كذبا وكتما ከዋሹ፣
ከደበቁ፣ ሸፋፍነው ደባብቀው ከተሻሻጡ
محقت بركة بيعهما
የሽያጫቸው የግብይታቸው በረካ ይነሳል አሉ። በረካችን ተነስቶ እኮ የተቸገረው።
ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون።
የዛ ከተማ ነዋሪዎች አለ አላህ፣ አላህን ቢፈሩትና አላህን ቢታዘዙ እኮ አለ አላህ ከሰማይ በረካን እንከፍትላቸው ነበር፣ ከምድር በረካ ታበቅል ነበር። ምድር በረካ አሁን ብዙ ታበቅላለች፣ በረካ የለም። ብዙ ይዘንባል፣ በረካ የለም። እናንተ በእድሜያችሁ እንኳን አላህ ባደረሳችሁ አይታችሁ ሊሆን ይችላል ልዩነቱ። ድሮ እንዴት ነበረ ሰዎች ትንሽ ነገር አንስተው በረካ የሚያገኙት? አሁን ብዙውን ሰብስቦ እንዴት ነው በረካ ያጡት? ብዙ በትንሹ ተብቃቅተው እንዴት ይኖሩ ነበረ? ብዙ እያላቸው እንዴት በረካ አጡ? አላህን አለመፍራት። ወላኪን ከዘቡ። ዲናችንን ማወቅ ለዲናችንን ቦታ መስጠት የርዝቅ ሰበብ ነው። ስለቀራህ ወደ ኋላ የቀረህ እንዳይመስልህ፣ ለዲንህ ቦታ ስለሰጠህ የከሰርክ እንዳይመስልህ። ይሄ ከአላህ ጋር የምትሻሻጠው ነገር። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ፍየል ታረደና ቤታቸው ውስጥ ማ በቂየ ሚንሃ አሉ። ከዚች ከታረደችዋ ፍየል ምን ቀረ አሉ። ቃሉ ያ ረሱለላህ
ማ በቂየ ሚንሃ ኢላ ዚራዑሃ።
ያ ረሱለላህ አልቃለች እኮ፣ ሁሉም ተከፋፍሎ ሰደቃ ተደርጎ አልቋል። የቀረችዋ ቅልጥሙ ብቻ ነው አንዱ የቀረው አሉ። ዚራዕ።
ቃል ነቢይ ሰለላሁ ዐለይሂ ወሰለም በቂየ ኩሉሃ ኢላ ዚራዑሃ፣
ሁሏም ቀርተዋል ቅልጥሟ ስትቀር አሉ። ምን ነበር የተባለው? የቀረው ይሄ ብቻ ነው፣ ዚራዕ ብቻ ነው ተባለ። ላ ላ ላ ላ ላ፣ ነብዩ ሰለላሁ ዐለይሂ ወሰለም ያ የተጠቃቀማችሁት ያሳለፋችሁት ለአላህ ብለሃችሁ የተቀማመጣችሁት ሰደቃ ያረቃችሁ እሱ ነው ተቀማጭ ብር የሚባለው እሱ ነው። ይሄ አንተ ጋር ያለው ይሄ የማይታወቀው።
قال النبي صلى الله عليه وسلم أيكم ماله أحب إليه من مال وارثه مال وارثه أحب إليه من ماله።
ነቢያችን ሰለላሁ ዐለይሂ ወሰለም ከእናንተ ማንኛቸው ነው ማንኛችሁ ነው የወራሹን ገንዘብ ከሱ ገንዘብ የበለጠ የሚወደው አሉ። قال يا رسول الله لا أحد كلنا يحب ماله أكثر من مال وارثه። ላላ እኛ ሁላችንም የራሳችንን ገንዘብ ከወራሾቻችን ገንዘብ የበለጠ ነው የምንወደው አላቸው።
قال النبي صلى الله عليه وسلم ماله ما قدم ومال وارثه ما أخر።
የእናንተ ገንዘብ ማለት ያስቀደማችሁት የሸኛችሁት ነው፣ ለአላህ የሰጣችሁት ነው።
ይሄ ያጠራቀማችሁት ያስቀመጣችሁት
ያ የወራሹ ገንዘብ ነው፣ የሱ አይደለም አለ። ምን ለማለት ነው? ይሄ ለአላህ ብለን የምንቀማመጠው ምንሰራት ኸይር ስራ የኛ የምትባለው እሷ ነች። ይሄ ሌላው ነገር አላሁ አለም እንበለዋለን ወይስ ይበላናል? እንደርስበታለን ወይስ ይሳካል አይሳካም? መጥፊያችን ነው ወይስ የሚያልፍልን በሱ ነው? አላሁ አለም። ላኪን አንተ የምታውቀው ይሄ ለአላህ ብለህ ጀማዓ መስገድህ፣ ለአላህ ብለህ ለዲን ቦታ መስጠት፣ ቁርአን መቅራት፣ ልጆቻችን ማሳፈዝ፣ ባልተቤቶቻችን ወደ ደርስ ማለት፣ ዲናችንን ማወቅ፣ ቤታችን አላህን መፍሪያ ዲን ቦታ። ምን ተማራችሁ? ምን ተማርሽ? ምን ቀራችሁ? ምን ቀራህ? ምን ሐፈዝክ? ሐታ 80 ዓመት ቢሆንም ቁርአን ከፍተህ ቅራ። አንድ ሱራ ለመሐፈዝ ሞክር። የቅያማ ቀን ከዑለማዎች እንጂ ከጃሂሎች አትቀሰቀስም። አላህን ከሚፈሩት ከቁርአን ሰዎች ትሆናለህ። ለዲናቸው ቦታ ከሰጡት ትሆናለህ። የአላህ ዲን ላይ የተፍጨረጨርክ እየታገልክ እየቀራህ ከሞትክ في سبيل الله፣ ولئن قتلتم في سبيل الله أو متم لمغفرة من الله ورحمة خير مما يجمعون ولئن متم أو قتلتم لإلى الله تحشرون። ነቢዩ ሰለላሁ ዐለይሂ ወሰለም በአላህ መንገድ አላህ ነው በአላህ መንገድ ብትገደሉም ብትሞቱም አለ አላህ፣ ብትገደሉ في سبيل الله መገደል ነው። ብትሞቱ አላህ የሚወደው ዒባዳ ላይ፣ ዕልም ላይ፣ ደርስ ላይ፣ ኸይር ላይ፣ ዳዕዋ ላይ ሆናችሁ ብትሞቱ ነው። በአላህ መንገድ መገደል አለ፣ በአላህ መንገድ መሞት አለ፣ በአላህ መንገድ መኖር አለ። ሼኽ ልእስላም ኢብኑ ተይሚያ ረሒመሁላህ ምን አለ? በአላህ መንገድ መኖር በአላህ መንገድ ከመሞት ይበልጣል አለ። በአላህ መንገድ መኖር الحياة في سبيل الله خير من الموت في سبيل الله።
በአላህ መንገድ መኖር በአላህ መንገድ ከመሞት የሚበልጥ ነው። በአላህ መንገድ አንድ ሰው ሸሂድ ሆኖ ሲሞት ስናይ እንዴት እንቀናለን? ኸይር ነገር ላይ ሲሞት እኮ ነው ሰው ምንቀናው። እኛ ደግሞ አላህን መፍራት ላይ፣ አላህ መታዘዝ ላይ ከኖርን ያ በአላህ መንገድ መኖር ከመሞቱ የተሻለ ነው። ምክንያቱም ኸይር ስራችን እየጨመረ ስለሚሄድ። ومن كانت الآخرة نيته፣ አኼራው ንያው የሆነ ሰው አሉ ጀመዐ አላህ ዐለይሂ ሸምለሁ፣ አላህ ጉዳዩን ይሰበስብለታል። ወጀዐለ ጊናሁ ፊ ቀልቢሂ፣ መብቃቃቱን ቀልቡ ላይ ያደርግለታል። ወአተትሁ ዱንያ ወሂየ ራጊመ፣ ዱንያ እየጠላችም ቢሆን ትመጣዋለች። አላህ በረካ ያደርግለታል። አላህን ከፈራ የሰጠው ላይ አላህ ሌላውንም ሊያገኝ ሰበብ ያደርግለታል። ሪዝቁን ያሰፋለታል። ይሄ የታወቀ ነው። አላህ የሚፈራ ሰው፣ ወደ አላህ የተጠጋ ሰው፣ ሳሌህ የሆነ ሰው፣ ሐራም የሚጠነቀቅ ሰው አላህ ስብሓነሁ ወተዓላ በረካ ያደርግለታል፣ እንቅፋቶቹን ይይዝለታል። አንተ አታውቅም ስንት እንቅፋት አለ በዛ በዚህ ወጥመድ። አላህ በዚህ ኸይር ስራ የተነሳ ለካ ያንን ዞር አድርጎልሃል። በዚህ ኸይር ስራ የተነሳ ይሄን ገፍቶልሃል። አላህ በረካ ያደርግልሃል። የአላህ ቃል ነው፣ ሸክ ሊኖርህ አይገባም። ለዲናችን ቦታ እንስጥ። አላህ የዋለልን ኒዕማ ትልቅነት እንወቅ። የዚህን መርከዝ፣ የዚህን ኸይር፣ የዚህን መስጂድ፣ የዚህን ዳዕዋ፣ የዚህን ወንድሞች የሚለፉት ወላሂ ምንም ነገር የለም ከጀርባው። ሰዎች እዚህ ጋር ቆመው ስለተማረ፣ ስላስተማረ፣ ስለ ኹጥባ ስላደረገ፣ ዳዕዋ ስላደረገ አንድ ሆይ ሆይ የሚለው ሰው የለም፣ ወይ ሌላም ያገኘው ጥቅም የለም ከአላህ እንጂ። ዳዕዋ መሆኑን እንወቅ። ሸይጣን ዞር አያርገን። ሸይጣን ሁሉም ኸይር ሲመጣ አሃ ለምንድን ነው፣ ምን ተፈልጎበት እንዴት ነው ይልሃል። ዞር እንድትል የሚመክርህን ወንድም አሃ ምን ፈልጎ ነው በምክሩ እንድትል ያደርጋል። የሸይጣን ተንኮል ይግባል። የሸይጣን ግብረ አበሮች ደግሞ አሉ። እንደምንም አንድ ቦታ ብልጭታ ብርሃን ስትታይ ሙስሊሞች ያው ኑና ቅሩ፣ ያው ቁርአን ሐፍዙ፣ ያው ሐዲስ ሐፍዙ፣ ያው ኸይር ነው፣ ያው ሱና ነው የምንሰማው፣ ያው አንድነትን የሚያመጣ ኸይር ነው እንጠቀም እንደማለት ሰዎች ማሸሽ፣ ስም መስጠት፣ ያልዋሉበት ማዋል። አላህን እንፍራ። በምንናገረው ነገር በምንሰማውም አላህን እንፍራ። የሰማውን ሁላ ራሱ ማውራት የለብን። ጥያቄ ካለብን ቁጭ ብለን መጠየቅ እንችላለን። በቁርአን በሐዲስ መልስ ይሰጣል። ማንኛውም መስጂድ የአህል ሱና ወልጀማዓ መስጂድ ላይ ከቁርአን ከሐዲስ የወጣ አንዲት ነገር ካለች እቺ ነገር እንዴት ነች ከቁርአን ከሐዲስ ብለን መጠየቅ እንችላለን። አህል ሱና ወልጀማዓ ኩራት የለባቸው። ሐቅን ከሰሙ ከማንም ይቀበላሉ። ዩቃዱነ ቢሻዕራ እንደተባለው በስስ እንደ ጸጉር የሰላ ቢሆንም ይጎተታሉ። ለሐቅ ያለ ትግል ይመጣሉ። ነገር ግን ሐቅ ነው የሚፈርደው፣ ቁርአን ሐዲስ ነው። ሰዎች ብዙ ጊዜ በተለይ ሰዎች ጥሩ ሰው አድርገው የያዟቸው ሰዎች ሰዎችን ጥሩ ነገር አለማስተማራቸው፣ ሱናን አለማስተማራቸው፣ አለማስገንዘባቸው ይሄ ጥፋት ነው። አላህ ይጠይቃቸው። የሚያስተካክሉ ሰዎች የሚያስተምሩ ሰዎች ሲመጡ ደግሞ እንቅፋት በመሆናቸው ሌላ ተጠያቂ ናቸው። እንቅፋት አንሆን። ቁርአን ማፈዝ ካልቻለን ሰዎች ቁርአን እንዲያፍዙ እናመላክት እንጂ እንዳያፈርዙ አናስወጣ። ስም አንስጥ፣ አላህን እንፍራ። قال الله وتذوقوا السوء بما صددتم عن سبيل الله ولكم عذاب عظيم። ከአላህ መንገድ በማገታችሁ በመከልከላችሁ አሳማሚ ቅጣት ትቀምሳላችሁ። አይደለም ሙስሊም ሆኖ አላህ የሚፈራ ሰው ሊከለክል፣ ካፊሩ እንኳን ካፊር ሆኖ ጀሀነም ውስጥ የሚገባው ከአላህ መንገድ ከከለከለ፣ ሰዎችን እንቅፋት ካረገ፣ ካደናበረ፣ ወደ አላህ እንዳይቀጣጭ፣ ወደ ቁርአን ወደ ሐዲስ ምክር ሲሰማ፣ ቁርአን ዲን ሲመከር ዞር ካረገ ሌላ ቅጣት አለለት። قال الله
الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون።
እነዛ ከሃዲያን አለ ከአላህ መንገድ የሚከለክሉ፣ እንቅፋት የሚሆኑ፣ የሚያደናቅፉ፣ ብዥታ የሚሰጡ፣ ስም የሚለጣጥፉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እብድ ብሏቸው ገጣሚ ብሏቸዋል። የራቁ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም። በል ካፊሮች እንኳን ምዕራባውያን አጠና የሚባለው ተማሪ ከነሱ ፕሮፌሰር የተባለው የመሰከረው ለሰው ልጅ ለአደም ከአደም ጀምሮ እስከ ቅያም አንድ ምሳሌ ከተባለ ሙሐመድ አይነት ምሳሌ የለም አለ። ከመሆኑም ጋር ግን የሚያውቋቸው ያጎቶቻቸው ልጆች አብሯቸው አጎታቸው ኢየሱስ እውነተኝነት የሚያውቁት አንድ ቀን ዋሽተው ማያውቁትን ነብዩ ሰለላሁ ዐለይሂ ወሰለም ما جربنا عليك كذبا፣ አንድ ቀን ዋሽተህ አታውቅም ብለው የሚመሰክሩላቸው፣ ሙሐመድ አልአሚን ብለው የሚጠሯቸው፣ አላህን ፍሩ፣ ላኢላሃ ኢለላህ በሉ፣ ላት ዑዛ ሁበል፣ ይሄን ድንጋይ ዛፍ ጠርቅባችሁ የምታመልኩትን ተው፣ አላህን ፍሩ። ወደ አላህ ሲጣሯቸው ግን ብዙ አይነት ስም ሰጧቸው፣ አዛ አረጓቸው፣ በአካላቸው አዛ አረጓቸው፣ ስም ሰጧቸው።
ይባስ ብሎ ነብዩ ሰለላሁ ዐለይሂ ወሰለም መጅኑን ናቸው እኮ አለ። መጅኑን ማለት ያበደ እብድ ማለት እኮ። ነቢያችንን ሰለላሁ ዐለይሂ ወሰለም ለሰው ልጅ ምሳሌ የሆኑት ሐዲስ ኢብን አባስ ፊ ሙስሊም ቲማድ አልአዝዲ የተባለው ወደ መካ መጣ። ወደ መካ ሲመጣ ሰሚዐ ሱፈሃ አህለ መካ የቁሉን ኢነ ሙሐመደን መጅኑን። መካ ሲመጣ መካ ላይ ያሉት ይሄ ስማ አለ። እንግዳ ሲመጣ ደግሞ ቶሎ ብለው ነው የሚጠገኝ ሹባ እንደዚህ እንደዚህ ውዥንብር፣ ሙሐመድ ጋር እንዳትሆን፣ ሙሐመድ ማለት እብድ ነው አለ። በጣም አዘነና ርህራሄ ይዞት ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና ቃለ ያ ሙሐመድ ኢኒ አርቂ ምን ሀዘ ሪህ ወኢነ አላህ የሽፊ ዐላ የዲ መን ሻ ፈኢን ሽእተ ረቀይቱክ። ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣና አደብ ነበር። አላህ ለፈለገለት ኸይር ነገር ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። ወደ ባለቤቱ ስትመጣ እኮ ጉዳዩን ታጣራለህ። ነብዩ ጋር መጣና ሙሐመድ ሆይ አላቸው፣ እኔ ከእንደዚህ አይነት በሽታ ሩቅያ አረጋለሁ አላቸው። ለነብዩ ሰለላሁ ዐለይሂ ወሰለም ሩቅያ ሊያረግ ነው። አላህ የፈለገውን ሰው በእኔ እጅ ያሽራል፣ አፊያ ይሰጣል። ከፈለክ ሩቅያ ላርግልህ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም አንተ ጥፋ ከዚህ፣ አንተ ጤነኛ አይደለህም፣ አንተ እኔ እብድ መስለህ አላሉትም። ነቢዩ ሰለላሁ ዐለይሂ ወሰለም ኢነ አልሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩሁ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና መን የህዲሂላሁ ፈላ ሙዲለ ለሁ ወመን ዩድሊል ፈላ ሃዲየ ለሁ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሲል በቃ። ምክንያቱም እሱ የሚሰማው የእብድ ንግግር ነው የጠበቀው። የደጋሚ ንግግር፣ የልፍለፋው ይሄ የጠንቋይ ንግግር ነው የጠበቀው። ግጥም ነው የጠበቀው። ይሄን ከነቢዩ ሰለላሁ ዐለይሂ ወሰለም ሲሰማ ቃለ አዒድ ዐለየ ከሊማቲከ ሀኡላ፣ አሁን የተናገርከው ንግግር እስቲ ድገምልኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ደገሙለት። ኢነል ሐምደ ሊላህ፣ ምስጋና ለአላህ፣ ወአሽሀዱ አን ላ ኢላሃ ኢለላህ። በዚህ ትከራከራለህ? ከአላህ ውጭ በሐቅ የሚመለክ አምላክ የለም፣ እኔም የአላህ መልእክተኛ። ሶስቴ አስደገማቸው። ቃለ ለቀድ ሰሚዕቱ ከላመ ሹዓራ ወከላመ ልከሃና ወከላም ሰሐራ ማ ሁነ ቢምስል ከሊማቲክ ሃኡላ። ወላሂ እኔ የጠንቋዮችን ንግግር ሰምቻለሁ፣ የገጣሚዎችን ንግግር አውቃለሁ፣ የድግምተኞችን ንግግር አውቃለሁ። እነዚህ አይደሉም አለ። ወለቀድ በለግነ ናዑሰ ልባሕር፣ የባሕሩን ጥልቀት ደርሰዋል እነዚህ ንግግሮች አለ። ከባድ ንግግር ነው። አላህን ማጥራት ነው፣ ማወደስ ነው፣ ተውሂድ ነው። ላኢላሃ ኢለላህ ወደ አላህ መጣራት ነው። ሃት የደክ ፈለኡባይዐነከ ዐለል ኢስላም፣ እጅህን አምጣ እስልምና ላይ ሙባይዓ ላርግህ አላቸው። ወደ እስልምና ገባ። ግን ተመልከቱ፣ ጥላሻ፣ ማጠልሸት፣ መዋሸት ነቢያቶች ላይ። ወለቀድ ኩዚበት ሩሱሉ ሚን ቀብሊክ ፈሰበሩ ዐላ ማ ኩዚቡ ወኡዙ ሐታ አታሁም ነስሩና። ከአንተ በፊት ብዙ ነቢያቶች ተስተባብለዋል፣ አዛ ተደርገዋል። ነቢያችን ሰለላሁ ዐለይሂ ወሰለም ወለቀድ ኡዚቱ ፊላሂ ወማ ዩእዛ አሐድ ወለቀድ ኡኺፍቱ ፊላሂ ወማ ዩኻፉ አሐድ ወለቀድ አታ ዐለየ ሰላሱ ወማ ሊ ወሊቢላልን ጠዓሙን የእኩሉሁ ዙ ከብድ ኢላ ማ ዋራ ኢብጡ ቢላል። አዛ ተደርጌያለሁ አሉ የአላህ መልእክተኛ ሰይድ አልአወሊነ ወልአኺሪን ነቢያችን ሰለላሁ ዐለይሂ ወሰለም፣ ረሕመቱ ነቢዩ ሰለላሁ ዐለይሂ ወሰለም፣ አላህ ለዓለማት እዝነት አድርጎ የላካቸው፣ አዛ ተደርጌያለሁ ማንም አዛ ያልተደረገውን አሉ። ፈርቻለሁ ማንም ያልፈራውን ስጋት አዛ። 2 ቀን 3 ቀን አልፎብኛል ወኔ ለኔና ለብላል አሉ። እርጥብ ጉበት ያለው ሰው የሚበላው ነገር አልነበረንም አሉ። ቢላል በብብቱ የደበቃት የያዛት ነገር ብትሆን እንጂ። እዚህ ላይ ሰብር አድርገው ነው አላህ ነስር የሰጣቸው። ከፀሐይ መውጫ እስከ ፀሐይ መግቢያ፣ ከሰሜን እስከ ደቡብ ዲናቸው የደረሰው። ማ ሚን በይት ዐረብን ማ ሚን መደርን ወላ ወበር ኢላ አድኸለሁ ላሁ ልእስላም። ነቢ ስ ብቸኛ ሆነው በዛ ሃል ላይ አንድም ቤት አይቀርም ዓለም ላይ የዓረብም የዓጀምም አላህ እስልምናን ቢያስገባው እንጂ ያሉ ነቢ ስ ይሄ ዲን ለየብሉገነ ሀዘ ልአምሩ ማ በለገ ለይል ወነሃር፣ ይሄ ጉዳይ ቀን ከሌሊት የደረሰበትን ይደርሳል አሉ ነቢ ስ። ይሄ ዲን ቀን ከሌሊት የደረሰ፣ እኛ ወይ እዚህ ዲን ታዳሚዎች ሆነን አላህ ያከብረናል፣ ዲኑን እንቀበላለን፣ መልእክቱን እንቀበላለን፣ ለሌሎች ሰበብ እንሆናለን፣ አላህ በዛው ያከብረናል። ካልሆነ ግን ራሳችንን እንጎዳለን። ከኸይር ዞር ስንል፣ ከኸይር ሰዎችን ስም ሰተን ስናሸሽ አላህን ልንፈራ ይገባናል። በምንናገረው ነገር፣ ከራሳችን በሚወጣው ነገር።
አላህ ስብሓነሁ ወተዓላ እያንዳንዷ ይተሳሰበናል። ما يلفظ من قول إلا لديه رقيب عتيد። ከፊል ሰለፎች رضوان الله عليهم አንድ ከሊማ አልተናገርኩም ይሉ ነበር። ራሴን ጀነትና እሳት መሃል አስቀምጬ ቢሆን እንጂ፣ ጥሩ ከሆነች ለአላህ ከሆነች ወደ ጀነት ልሄድባት፣ ካልሆነ ወደ እሳት ልሄድባት ማለት ወደ እሳት መሄጃዬ ነው ብለው ይፈሩ ነበር። አላህ ሰምተው ከሚጠቀሙት ያደርገን። ከኛ ጋር ወንድሞች ነበሩ ሙሻረካ የሚያደርጉ ተማሪዎች፣ ላኪን ሰዓቱ ስለሄደ በረካው ከአላህ ስብሓነሁ ወተዓላ ነው። አላህ ተጠቃሚዎች ያደርገን በተናገርነው በሰማነውም። ጀዛኩሙላህ ኸይር፣ ኸይር ጀዛ አላህ ይክፈላቸው። ወንድማችንም አላህ በረካ ያርግለት። ከእሱም ጋር ተባብረው በዚህ መስጂድ ላይ በመካደም በመንከባከብ ይሄን ኸይር እዚህ ቦታ ላይ ለማቆም ቀን ከሌሊት ደፋ ቀና የሚሉ ወንድሞች አላህ ኸይር ጀዛቸውን ይክፈላቸው። አላህ ሁሉንም በተናገርነውም በሰማነውም አላህ ሁሉንም ተጠቃሚ ያደርግ። ወልሐምዱሊላህ ረቢል ዓለሚን።